ሰላም ሰላም፣ እንዴት ናችሁ?
ደህና፣ እግዚአብሔር ይመስገን።
እንዴ ማነው ሁለት ሁለት ያደርጋል? አንድ ፖዲየም ላይ አንድ ተወዳዳሪ ነው የሚኖረው። ሰባት ተወዳዳሪ ብቻ ነው የሚኖረው። ስለዚህ ከሁለቱ ቡድን አንዳንድ ቀንሳለሁ ማለት ነው፣ የግድ ነው። ምክንያቱም ሰባት ሰው ብቻ ነው የሚወዳደረው ማለት ነው። ነው እኮ ዮሴፍና አሜን እና ኤሌዘር እና አማኑኤል። ማን እዚህ ጋር ቆሞ ያለው? ማን ንገሩኝ ያላችሁ?
ተብለን ተብለን ነው እዚህ ጋር ቆሞ።
እ ማን ነው ያለው? ታውቀዋለህ ያለን ሰው ማን ነው? የቱ?
ነጭ የለበሰው ነጭ ነጭ።
እሺ አሁን እንዲህ እናድርግ። ሰባት ሰው ብቻ ነው የሚያስፈልገው ውድድሩ ላይ። ስለዚህ ጨምረናል ሰው። ስለዚህ ምንድን ነው መፍትሄው? መቀነስ ነው አይደለ? እሺ ምንድን ነው አሜን የምትሰጠው አስተያየት አለ? እንዴት እናድርገው ውድድሩ?
አይ ማን
ቆይ አንዴ ሌሎቻችሁ ዝም ብሎ የጠየኩት እሱ ነው። ምን እናድርግ? ምን እናድርግ? መፍትሄ አለ? አሜን አንተ ነህ? እሺ እሺ ዮሴፍስ ምንድን ነው ሀሳብህ? ወይ አንተ ወይ እሱ መቀነስ አለባችሁ። ምክንያቱም ሰባት ሰው ብቻ ነው የሚያስፈልገው። ከእናንተም እንደዚህ ኤሌዘር እና አማኑኤል ማናችሁ ተመካከሩና አንዳችሁ ቶሎ በሉ እንዲጀምር ጊዜ ስለሌለን ማለት ነው። ሰላም መፍትሄ አለሽ? እሺ ምንድን ነው እየተመካከራችሁ ንገሩኝ። እ?
ምንም።
አይ እንደዚህ እያወራችሁ ነበር።
አይ በቀጣይ ዙር እንደ በቀጣይ ዙር።
እ? በቀጣይ ዙር ሌላ ቀን እንመጣለን።
አይ አንዳች ከአንዳችን የወጣ በቀጣይ ዙር።
አንዳችሁ ትወጡና በቀጣይ ዙር ሌላ ይምጣ። በቃ እንዴት እናድርግ? እኔ ሌላ መፍትሄ አለ። ለዚህኛው ቡድንና ለዚህኛው ቡድን መለያ ጥያቄ እሰጣለሁ። ዮሴፍና አሜንን እርስ በርሳቸው አወዳድራቸዋለሁ። ኤሌዘርና አማኑኤልን እርስ በርሳቸው አወዳድራቸዋለሁ። አንዳንድ ጥያቄ እሰጣቸዋለሁ። ጥያቄ የመለሰ ሰው ይቀራል፣ ያልመለሰው ሰው ይቀነስና መደበኛ ውድድራችንን በሰባት ሰው እንጀምራለን ማለት ነው። አማኑኤል ተስማምታል? እሺ ኤሌዘር ተስማምታል? ዮሴፍ፣ አሜን። በጣም ጥሩ። የመጀመሪያውን ጥያቄ አዎ አያችሁ፣ አስረሳችሁኝ። ሰላም ማለት እንኳን ነበረብኝ እኮ ተመልካቾቻችን። ሰላም ጤና ስጥልኝ፣ እንደምን ሰንብታችኋል? ክቡራን ተመልካቾቻችን የሳምንቱ የማን ይቀነስ ውድድር ዛሬ ይኸው በእንዲህ ያለ ሁኔታ ትንሽ ግርግር ተፈጥሮ ተጀምሯል። ትልቅ የሚሆኑ ታዳጊዎችን ነው ይዤ የመጣሁትኝ፣ ግን ጉልበተኞች ናቸውና አንድ ፖዲየም ላይ ሁለት ሁለት ሆነዋል። እንግዲህ ግድ በመለየት ልንጀምር ነው ማለት ነው። ዮሴፍ ጀምራ። እሺ ለዮሴፍ ነው ይህን ጥያቄ የምጠይቀው። የነ ቶሎ ቶሎ ቤት ጨርሰው።
ግድግዳው ሰንበሌጥ።
ግድግዳው ሰንበሌጥ። ጎበዝ። እሺ አሜን። የብርሃን ተቃራኒ ምን ይባላል? አዲያ በምን እሺ የምትቀነሱት እናንተ? እሺ እየመለሳችሁ አዳ አይደለም እንዴ ማለት ሰው አያስተሳቁ እየመለሱ እኮ። እሺ ስለዚህ የውሻ ልጅ ምን ይባላል?
ቡችላ።
ቡችላ። የሶስት ተከታይ ቁጥር ምንድነው? አማኑኤል?
4።
እሺ ዮሴፍ፣ አበበ 10 ብር ቢኖረውና በ6 ብር እርሳስ ቢገዛ ምን ያህል ብር ኪሱ ይቀረዋል?
ስንት ብር ነበረው?
10።
6 ብር እርሳስ፣ 4 ብር።
ጥያቄ ልጨርሱ ነው ዛሬ ሀሳባችሁ እናንተ ነው አደ አይ ነው ወይ? እሺ እሺ አንበሳ፣ ፀሐይ ያለበትን ወይም ብርሃን ያለበትን የጊዜ ክፍል ቀን ካልነው ጨለማ የሆነውን የጊዜ ክፍል ምን እንለዋለን? መልሻ እ ሰዓት አለ ይዣል። ፀሐይ ያለበትን ወይም ብርሃን ያለበትን የጊዜ ክፍል ቀን ካልነው ጨለማ የሆነውን የጊዜ ክፍል ምን እንለዋለን? ምንም ማየት የለም።
ማታ።
ማን የነገረ? ማን የነገረ? ዞረሃል፣ ተነግሮሃል። I am sure።
እዚህ ጋር ያላችሁ ሰዎች አትናገሩ። እንቆቅልሽ እጠይቃለሁ። አራት እግር ያለው ወንዝ የማይሻገር።
አልጋ።
እ?
አልጋ።
እናንተ አላችሁ እንዴ ጥያቄ ነው ያወጣችሁ? የኢትዮጵያ ሰንደቅ ዓላማ ስንት ቀለም አለው?
ሶስት።
ምን ምን?
አረንጓዴ፣ ቢጫ፣ ቀይ።
በኢትዮጵያ ሰፊ የሆነው ክልል ማን ነው? መልስ።
እኔ።
ነው። እንቲ ሰዓት ሰዓት። እሺ ቆየ። ትልቁ የኢትዮጵያ ክልል ማን ነው?
አዲስ አበባ።
አዲስ አበባ ብለሃል፣ አልተመለሰም። አሁን ከዚህ ቡድን አንድ ያልመለሰ ሰው አለ። አሁንም ከሁለት አንዳችሁ በፍጥነት ነው የምትመልሱልኝ፣ መለያ ስለሆነ። ከኢትዮጵያ ክልሎች ትልቁ ክልል በስፋት ትልቅ። 10 ሰከንድ ይዛለሁ። ካልመለሳችሁ አሜን አሜን። ዮሴፍ ሰዓታችሁ መጥቷል። እሺ ኤሌዘር እና አማኑኤል፣ አማኑኤል ጠይቃለሁ። ክቡር ዶክተር ጥላሁን ገሰሰ የምን ሙያ ባለቤት ናቸው?
የሙዚቃ።
የሙዚቃ። አንተ ከጠየቅኩት ጥያቄ መልሰሃል፣ አንተ አልመለስክም ማለት ነው። ስለዚህ በተቀነስ ትሆናለህ። አሁን ለሁለታችሁም አንድ ጥያቄ እሰጣችኋለሁ። የካቲት 23 የሚከበረውና ኢትዮጵያ ጣሊያንን ድል ያደረገችበት መታሰቢያ በዓል ምን በመባል ይታወቃል? ቆይ ምን በመባል ይታወቃል?
ጥያቄ ይደገምልኝ።
የካቲት 23 የሚከበረውና ኢትዮጵያ ጣሊያንን ድል ያደረገችበት መታሰቢያ በዓል የምን በዓል በመባል ይታወቃል?
የአድዋ ድል።
የአድዋ ድል በዓል። እሺ፣ ጠዋት ላይ ለሚበላ ምግብ ቁርስ ካልን ማታ ላይ ለሚበላ ምግብ ምን እንላለን? እሺ እራት። ስለዚህ ኤሌዘርና አማኑኤል ለይተናል። ማነው?
ኤሌዘር።
ኤሌዘር ከዚህኛው ቡድን፣ አሜን ደግሞ ከዚህኛው ቡድን ዛሬ ተሸናፊ ሆናችኋል ማለት ነው። በጣም ጎበዞች ነበራችሁ፣ ግን ኃይለኛ ትግል አድርጋችኋል። ጎበዞች ናችሁ። ያው መቀነስ ማለት አለመቻል ማለት አይደለም፣ አይደል? አለመቻል አይደለም። ለዛሬ ነው። በሚቀጥለው ዙር ግን መታችሁ ትወዳደራላችሁ ማለት ነው። እስቲ እኔ ጋር ና እስቲ ና ይልጅ አጨብጭቡላችሁ። እናንተ ምርጥ ናችሁ። በሉ ሳሙኝ እስቲ። ተባረኩልኝ፣ እደጉ። እንዳያችሁት ነው የዛሬ ውድድራችን። እንግዲህ አንዳንድ ሰው የግድ መቀነስ ስላለብን ቀንሰን ውድድሩ በሰባት ሰው እንዲካሄድ ለማድረግ አሁን ዝግጅታችንን ጨርሰናል ማለት ነው። አፍታ ቆዩ፣ ተመልሰን እንመጣለን። ክቡራን ተመልካቾቻችን እንደተመለከታችሁት ሁለት ታዳጊዎችን በመለያ ጥያቄዎች ለይተን አሁን መደበኛ ሰባት ተወዳዳሪዎች አግኝተናል። ውድድራችንን እንጀምራለን ማለት ነው። እኔ ሸዋፈራሁ ደሳለኝ እባላለሁ። እናንተ ደግሞ ማን እንደምትባሉ ለሚመለከቷችሁ በቴሌቪዥን ለሚያዩአችሁ ሰዎች ራሳችሁን ታስተዋውቃላችሁ። እስቲ።
ዮሴፍ ፍጹም እባላለሁ። የምማርበት ትምህርት ቤት ህዳሴ ይባላል። እድሜ 9 ነው።
እድሜ 9። እሺ።
ስሜ አሮን ተርሚኖስ ይባላል። የምማርበት በርናባስ፣ እድሜ 8።
ጎበዝ።
ስሜ ዛን አስማማው ይባላል። የምማርበት ባርናባስ፣ እድሜ 8።
እድሜ 8 ነው። እሺ፣ እሺ። ፓርከሩን ግን ብታስቀምጠው ጥሩ ነው። ይዛል። እሺ።
ስሜ ሰላም ጌትነት ይባላል። የትምህርት ቤቴ ስም አቡነ ጎርጎርዮስ፣ እድሜ 8።
እሰይ። እሺ።
እኔ ሳሚ አህመድ ነኝ። የምማረው ጊብሰን ነው እና 10 ዓመቴ።
እሺ።
ቅዱስ ታምራት እባላለሁ። የምማረው ፖሊ ኮሚኒቲ ነው። 11 ዓመቴ ነው።
እሺ፣
ስሜ አማኑኤል ፍጹም ይባላል። የመማሪያው ውዳሴ ነው። እድሜ 11።
በቃ ጎሽ። ደግሞ አንድ ሴት ተወዳዳሪ ነች ዛሬ ያለችን ሰላምዬ። አንቺን መካከል አድርገው 3 እና 3 አጅበውሻል እኮ። እንዴት ነው ታሸንፊያቸዋለሽ? አዎ አንቺ ጎበዝ እንደሆንሽ ታሸንፊያቸዋለሽ። በሉ በርቱ። እንግዲህ ለሁላችሁም መልካም እድል እመኝላችኋለሁ። በዚህ ዙር 2 ደቂቃ 30 ሰከንድ አላችሁ። በፍጥነት ጥያቄ አነብላችኋለሁ። በፍጥነት ትመልሳላችሁ። ባንክ ማለት እንዳትረሱ። ልጀምር? ዮሴፍ ካንተ ልጀምራ። ለበሬ ጭራ ወይም ጅራት ካለ ለበግ ምን እንላለን?
ለበሬ
ምን እንላለን?
ለበግ ነው።
ለበሬ ጭራ ወይም ጅራት ካለ ለበግ ምን እንላለን? እሺ አሮን፣ ለበሬ ጭራ ወይም ጅራት ካለ ለበግ ምን እንላለን? ዛና፣ ለበሬ ጭራ ወይም ጅራት ካለ ለበግ ምን እንላለን? ሰላም፣ ጥያቄው ልድገም። እሺ ለበሬ ጭራ ወይም ጅራት ካለ ለበግ ምን እንላለን? ምንድን?
ጨጓራ።
ጨጓራ። እሺ እሺ። ሳሚ፣ ለበሬ ጭራ ወይም ጅራት ካለ ለበግ ምን እንላለን?
ጭራ።
እሺ ቅዱስ፣ ለበሬ ጭራ ወይም ጅራት ካለ ለበግ ምን እንላለን?
ጅራፍ።
ጅራፍ። እሺ አማኑኤል፣ ለበሬ ጭራ ወይም ጅራት ካለ ለበግ ምን እንላለን?
ላት።
ላት። በትክክል መልሷል። እሺ ዮሴፍ፣ እንቁላሏ ለምግብነት የሚውል የቤት እንስሳ ምን ትባላለች?
ዶሮ።
ዶሮ። ጎበዝ። አሮን፣ እንጀራ ከምን ይሰራል?
ከጤፍ።
ከጤፍ። ጎበዝ ልጅ። ኢዛና፣ አንድ ሰው የራሱን ምስል መልሶ ለማየት የሚጠቀምበት ዕቃ ምን ይባላል?
መስታወት።
መስታወት። ሰላም፣ በአንድ ወር ውስጥ ስንት ቀናት ይገኛሉ?
30።
30። ሳሚ፣ የኢትዮጵያ ትልቁ ተራራ ምን ይባላል? ትልቅ። እሺ ቅዱስ፣ የኢትዮጵያ ትልቁ ተራራ ምን ይባላል?
አክሱም።
አክሱም። እሺ አማኑኤል፣ የኢትዮጵያ ትልቁ ተራራ ምን ይባላል?
ራስ ዳሸን።
ራስ ዳሸን ተራራ። ትክክል ነህ። ዮሴፍ፣ የኤርትራ ዋና ከተማ ማን ነች? የኢትዮጵያ አዲስ አበባ ነው። እሺ አሮን፣ የኤርትራ ዋና ከተማ ማን ነች? ኢዛና፣ የኤርትራ ዋና ከተማ? ሰላም።
ትግራይ።
ትግራይ አይደለችም። ትግራይማ የኛ አካል ነች፣ የኢትዮጵያ ክልል። ሳሚ፣ ዋና ከተማ የኤርትራ?
ኤርትራ
እሺ ቅዱስ።
ሱዳን። ሱዳን።
እሺ ሰዓት አልቋል። የመጀመሪያው ዙር ክቡራን ተመልካቾቻችን በእንዲህ ያለ ሁኔታ ተጠናቋል። ክቡራን ተመልካቾቻችን የመጀመሪያው ዙር በእንዲህ ያለ ፈጣን ደግሞ መልሳቸው እጅግ አስገራሚ ቆንጆ ሆኖ አልቋል። ግን የሚያሳዝነው ባንክ ስላላሉ ምንም ገንዘብ በባንካቸው አላጠራቀሙ። ምን ሆናችኋል? ዮሴፍ ሲመልስ አሮን ባንክ ማለት አለብህ። አሮን ሲመልስ ኢዛና ባንክ ማለት አለብህ። ኢዛና ሲመልስ ሰላም ባንክ፣ ሰላም ስትመልስ ሳሚ ምንድን ነው ባንክ በል እንጂ። ቅዱስም ሳሚ ሲመልስ ማለት አለብህ። ቅዱስ ሲመልስ ባንክ ማለት ያለበት አማኑኤል ነው። አማን ከመለሰ ዮሴፍ ባንክ ማለት አለበት አይደለ? አሁን እኮ ምንም አላጠራቀማችሁ። ይሄን ሁሉ መለሳችሁ መለሳችሁ ባዶ። በጣም የሚያሳዝን ነገር። በጣም የሚገርማችሁ እስካሁን ማን ይቀነስ ከተጀመረ ጀምሮ በውድድሩ ታሪክ ከፍተኛውን 2000 ብር በመጀመሪያው ዙር የመለሳችሁት እናንተ ነበራችሁ። ባንክ ባለማለታችሁ 2000 አጣችሁ። ባንክ በሉኝ በደንብ ነገርን አስረድተን ምን ሆናችሁ? ጎበዝ ልጆች ሆናችሁ እናንተ። እሺ ለማንኛውም በዚህ ዙር ማን ይቀነስ በሉ ጻፉ። ሳሚ ድፍት ብለህ ጻፍ።
ጨርሻለሁ።
ጨርሰህ አንተ ጎበዝ። እሺ ዮሴፍ አሳየ፣ ያዘው፣ ከፍ አድርገህ ያዘው። ቅዱስ አሮን አሳየ፣ ያዙት እንደሱ። አማኑኤል እሺ፣ ያዘው ያዘው፣ እንዳታወርድ። እሺ ኢዛና ቅዱስ፣ እሺ ሰላም ቅዱስ፣ ሳሚ ሳሚ ቅዱስ፣ ያዘው በደንብ ቅዱስ ኢዛና፣ እሺ አማኑኤል ቅዱስ፣ አውርዱት።
አውርዱት፣ አውርዱት። የዚህ ዙር የመጀመሪያው ተሰናባች ታውቋል፣ ቅዱስ ሆኗል። ቅዱሴ ግን ከመሄድ በፊት ትልቁ የሀገራችን ተራራ ምንድን ነው ብዬ ስጠይቅ አክሱም አልክ። አክሱም እኮ ተራራ አይደለም ቅዱሴ። አክሱም ምንድን ነው? እስቲ አስረዳኝ ስለ አክሱም የምታውቀው። አክሱም በትግራይ ክልል የሚገኝ እጅግ ታሪካዊ ቦታ ነው። ደግሞ በጣም የሚወደዱ ቅርስ ሆነው የተመዘገቡ ሐውልቶች አሉበት አይደለም? አዎ፣ ተራራው ራስ ዳሽን ነው ማለት ነው። ሰላም ደግሞ ምን አለች? ለበሬ ጭራ ካለ ለበግ ምንድን ነው ስላ ጨጓራ አለች። ሰላምዬ እንዴት አልጨጓራ? ይሄ እኮ ጭራ ነው፣ ከውጭ ነው ያለው አይደለ? ያ ደግሞ ጨጓራ የት ነው ያለው? ውስጥ ነው አይደለ? ጎበዝ ልጅ፣ አሁን ታስተያለሽ። ችኮላ ስለሆነ ነው እንጂ እኮ ጠፍቶሽ አይደለም አይደለ? እሺ ቅዱስዬ የት ነው የምትማር?
ቦሌ።
ቦሌ።
ቦሌ ኤርመንስ።
ኦ፣ ስንተኛ ክፍል ነህ?
ሶስት።
ሶስተኛ ክፍል። በጣም የምትወደው ትምህርት ምንድን ነው?
ሂሳብ።
እውነትህን ነው? ሂሳብ አለቻ አይደል? አዎ። ወደፊት ምን መሆን ነው የምትፈልገው?
ፖሊስ።
ምንድን?
ፖሊስ።
ፖሊስ? በእውነት አጨብጭቡልኝ። አይ ብዙ ልጆች ዶክተር፣ ፓይለት ወይ ምናምን ነው የሚሉት አይደለ? ወይ ኢንጂነር። ፖሊስ ለምን አልክ? ፖሊስ እንዴት ወደድከው? ሰላም ማስከበር ደስ ይልሃል? ፍትህ ማምጣት ደስ ይልሃል? ሰዎች ሲበደሉ ማየት አትወድም። ለዚህ ነው አይደለ? ቅዱስዬ ና እቀፈኝ እስኪ። አንተ ምርጥ ልጅ ና በእናትህ ቅዱሴ አጨብጭቡለት እንጂ። ተባረክ። ጎበዝ ጎበዝ ቅዱሴ።
አሪፍ ነው። ከዚህ ውድድር ደስተኛ መሆን ሴቷ ሰላም።
ክቡራን ተመልካቾቻችን 2000 ብር የሚያስገኝላቸውን የጥያቄ መልስ መልሰው ባንክ ባለማለታቸው ባዶ ሆነው የመጀመሪያውን ቅዱስን አሰናብተው ወደ ሁለተኛ ዙር አልፈዋል። አሁንም ሁለተኛውን ዙር እንጀምራለን። ዮሴፍ ዝግጁ?
ዝግጁ።
በጣም ጥሩ። የኤርትራ ዋና ከተማ ማን ትባላለች? ደግሜ ነው የምጠይቀው። አሮን፣ የኤርትራ ዋና ከኛ እኮ አጠገብ ጎረቤት እኮ ነች። የኤርትራ ዋና ከተማ
ጅቡቲ።
ጅቡቲ አይደለችም። እሺ ኢዛና
አሜሪካ።
አሜሪካ። እሺ ሰላም። እሺ ባንክማ አልመለሰማ። ሳሚ?
ሶማሊያ።
ሶማሊያ። አማን?
ትግራይ።
አይደለችም። የኤርትራ ዋና ከተማ አስመራ ይባላል። እሺ ዮሴፍ፣ ኢትዮጵያ በየትኛው አህጉር ውስጥ ትገኛለች? ኢትዮጵያ በየትኛው አህጉር ውስጥ ትገኛለች? አየህ፣ ወደዛ ማየት የለም ወደዚህ። እሺ ኢትዮጵያ በየትኛው አህጉር ውስጥ ትገኛለች? አሮን ኢዛና?
ሰሜን።
ሰላም፣ ኢትዮጵያ በየትኛው አህጉር ውስጥ ትገኛለች?
ደቡብ።
እሺ አህጉር ነው ያልኩት። አህጉር። ሳሚ?
North።
አማን? አህጉር በየትኛው ውስጥ ትገኛለች? ኢትዮጵያ የኛ ሀገር። እሺ በአፍሪካ ውስጥ ነው የምትገኘው።
እኔ
ዮሴፍ፣ ከአማርኛ ሆሄያት ውስጥ ወይም ከአማርኛ ፊደሎች ውስጥ ቀዳሚ የመጀመሪያው ፊደል ምንድን ነው?
ሀ።
ሀ። ባንክ። ባንክ። ጎበዝ አሮን። ሳጣ ሰላም ጎበዞች። አሮን አሁን ባንክ በማለቱ የሆነ ብር ባንካችሁ ውስጥ እንደተቀመጠ ዝም ብዬ አስባለሁ። መቼም ክቡራን ተመልካቾቻችን በዛሬው ውድድር እየተደሰታችሁ እየተዝናናችሁ እንደሆነ ተስፋ አደርጋለሁ። ምክንያቱም የኤርትራ ዋና ከተማ አሜሪካ ሆናለች። ምን ትሆናለች? በቃ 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 ትሁን አይደል? አቱ እሺ፣ የኤርትራ ዋና ከተማ አስመራ። አሁን በባንካችሁ 200 ብር አስቀምጣችኋል። አጨብጭቡ ለራሳችሁ። እንግዲህ አይደርስ የለ ደረሰ። ደግሞ ማን ይቀነስ? ጻፍ። እሺ ጻፋችሁ? እሺ እስቲ አሁን ሳሚ መጀመሪያ ያሳየን።
ኢዛና ያዘው ያዘው፣ አማን አሳየኝ። ኢዛና፣ ሰላምዬ፣ አሮን፣ ኢዛና፣ ሳሚ፣ አሮን፣ ሳሚ፣ ያዙ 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 ያዙ፣ ጆ ያዙ ያዙ፣ ኢዛና፣ ሳሚ፣ ሳሚ፣ አሮን፣ ኢዛና፣ ኢዛና፣ ኦ ኦ፣ አውርዱት አውርዱት። ኢዛና ከአዳማ ነው አይደል የመጣው?
አቤት። አዎ።
ለዚህ ውድድር ሲባል ከአዳማ አጨብጭቡለት እባካችሁ። አዳማ ድረስ ጎበዝ። የት ነው የምትማረው?
ባርናባስ።
ባርናባስ። ስንተኛ ክፍል?
2።
ወደፊት አንተ ምን መሆን ነው የምትፈልገው?
መሐንዲስ።
የምን መሐንዲስ?
የቤት።
ኦ civil engineer። ጎበዝ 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 ጎበዝ። ስለዚህ ትምህርትን በርትተህ እየተማርክ ነው ማለት ነው። አንተ ወደፊት ኢንጂነር ሆነህ ቆንጆ ቆንጆ ቤቶች እየገነባህ እየሰራህ እንደምታስደስተን ተስፋ አደርጋለሁ። ደግሞ በትምህርት እንድትበረታ እመክርሃለሁ። እሺ በርታ። በሉ አጨብጭቡለት እንጂ አጨብጭቡለት። ና ይዛ ና ይኔ አንተ ጥሩ ልጅ ነህ። መልካም ጊዜ ይሆንልህ፣ እደግልኝ።
በጥሩ ሁኔታ ነው ሀዘንታ።
ክቡራን ተመልካቾቻችን ኢዛናና ቅዱስን ያሰናበተው የዛሬው ታዳጊዎች ውድድራችን እዚህ ደረሰ። እስካሁን በባንካቸው 2000 ብቻ አልነበረም ይገባ ነበር። 200 ነው ያለው። 2000 ባንክ ብትሉ ኖሮ ይገባ ነበር። ሰላም እያደና አዎ፣ እንቀጥል ጆሲ። እሺ፣ የአዲስ ዓመት በዓል ወይም እንቁጣጣሽ መቼ ይከበራል? ክረምት ያልፍና የሚመጣው ወር የመጀመሪያው ሰኔ፣ ሐምሌ፣ ነሐሴ አልፎ ትምህርት ቤት የምትገቡበት አቤት በጋ።
በጋ።
እሺ እሺ። አሮን መቼ ነው እንቁጣጣሽ የሚከበረው ቀኑ?
መስከረም።
መስከረም ስንት? መስከረም ስንት? እሺ መስከረም 1 እሰጥሃለሁ ባንክ ብላለች። በውሃ ላይ ለመጓጓዝ ከሚያገለግሉ መጓጓዣዎች አንዱን እስቲ ንገሪኝ።
መርከብ።
መርከብ። ባንክ። ጎበዝ ጎበዝ ልጆች። እሺ አማኑኤል፣ ሰው ብለን ሰዎች ካልን መምህር ብለን ምን እንላለን?
መምህሮች።
መምህሮች። ባንክ። ዮሴፍ ጎበዝ። እሺ ከእንግሊዘኛ ፊደላት ውስጥ ቀዳሚ ወይም የመጀመሪያው ፊደል A ባንክ ብሏል አሮን። ጎበዝ አሮን። 7 ጊዜ ሪከርድ የሰበረ ኢትዮጵያዊ አደገኛ አትሌት ሯጭ ዝምበይ ማን ነው? ሯጭ ሪከርድ የሰባ ኃይሌ ገብረስላሴ ባንክ ብላለች። ሰላም ጎበዝ። ዓለማችን ላይ ምን ያህል አህጉራት ይገኛሉ? አህጉራት አፍሪካ ብለን ቆጥረን ስንት? አንድ ሁለት ብለን ስንት? ሰላም 7። ባንክ። ሳሚ ጎበዝ። ተረቴን መልሱ።
ባፌን በዳቦ አደበስ።
አፌን በዳቦ አብሱ። ልክ ነው፣ ሰጠዋለሁ። ባንክ አማን። እሺ ሰላም ተስፋዬ የምትባል አንድ ታዋቂ ሴት አለች። ምንድን ነው የምትሰራው? እኔ ምንድን ነኝ?
አርቲስት።
እሺ ሰላም ተስፋዬ ምንድን ነች?
አርቲስት።
አርቲስት። ትክክል ነው። ባንክ ብሏል ዮሴፍ ጎበዝ። ከአየር ላይ የመሳት አለቀ። ወይ ወይ ለራሳችሁ አጨብጭቡ። በስመ አብ በስመ አብ በስመ አብ በስመ አብ። እስቲ ግምት ጎበዝ ማን እንደሆነ ስንት ብር ያጠራቀማችሁ ይመስልሃል? አማን 1800 ብር በባንካችሁ አስገብታችኋል ጎበዞች። ቅድም 200 ነበራችሁ፣ ሲደመር ስንት ገባ ማለት ነው? 2000። 2000 እኮ ገባ። 2000 ያቺ ያጣናት 2000 ትዝ ትላችኋለች። አሁን አገኘናት አይደል ጎበዞች። ከዚህ በኋላ ይኸው መጨመር ነው። ሰላምዬ እንቁጣጣሽ መቼ ነው የሚጨፈረው? አበባየሆሽ የሚባለው መቼ ነው? ጥር። ቆይ አንቺ ጥምቀትን ትወጂዋለሽ ማለት ነው። ለዛ እኮ ሌላ አይደለም፣ ለክፋት እኮ አይደለም። እሺ አሁን እናንተ ታጨበጭባላችሁ፣ እኛ እናጨበጭባለን። ሰላም አበባየሆሽ ታወጫለሽ። አበባየሆሽ ለምለም አበባየሆሽ። በቃ በቃ። እስቲ አውጪ።
አበባየሆሽ አበባየሆሽ ለምለም ባልንጀሮቼ ግቡ
ለምለም ሳሚ ለምለም ለምለም።
እንጨት ሰብሬ ቤት እስክገባ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር አዳይ የምን ሙዳይ ተበረይ።
ለምለም። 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 ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ አደይ ነው አደለ? አንቺ ጎበዝ ነሽ እባክሽ። ማን ይቀረስ? ጻፉ። ዮሴፍ። እሺ እሺ እሺ። አሮን አውረድ። አሮንዬ እስቲ ቀና በልና እኔን ጥያቄ አለኝ። በጣም serious ጥያቄ ነው የምጠይቅህ። አንተ ጥርስን የት አድርገው? አሮን ተው ተው፣ እኔ ግጥም እንዳለ ነው። ምን የት አድርገው ወፏ ወሰደችው። በጣም የምትወደው ነገር ምንድን ነው? ሙዚቃ ትወዳለህ አይደል? ምንድን ነው የምትወደው? ሙዚቃ ትወዳለህ አይደል? በጣም የምትወደው ሙዚቃ የማን ነው? ልቀቀው፣ አይዞህ ችግር የለም። በጣም የምትወደው የማንን ነው? የምትወደው? እሺ፣ የወደድከው ፊልም ምንድን ነው አይተህ?
ስፓይደርማን።
ስፓይደርማን። ኦ ኦ ኦ ኦ ኦ ኦ። እንዴት ነው የሚለው ስፓይደርማን? እንዴት ይላል? ኧረ ይቅር ይቅር አባዬ፣ ይሄ ነገር ይቅር፣ ምንም አይጠቅመን፣ ምንም አይጠቅም። አንተ የአማርኛ ፊልም አታይም? ካርቶን ፊልም አታይም? ካርቶን ፊልም ታያለህ አይደል? አይደል? ለትምህርት ለእውቀት ቢሆን እሱ ነው። አሮንዬ ናሽ በሉ አጨብጭቡ እናሸኙት። የአሁኑ ተቀናሽ። መልካም ጊዜ። እሺ አሮንዬ አመሰግናለሁ።
ደስ ብሎኛል፣ ግን ባንክ አስቀምጫለሁ። አማኑኤል።
1800 ብር በዚህኛው ዙር በባንካቸው አስቀምጠው አስቀድመው ያስቀመጡት ሁለት ተጨምሮ 2000 ገብተዋል። ያ 2000 ቢጨመር አራት ገብተው ነበር። እንጀምር ጆሲ። አየር ላይ የመጓጓዣ አገልግሎቶች አሉ አይደለ? አየር ላይ የምንሄድባቸው ቢያንስ ሁለቱን ጥቀስ እስቲ። በምን በምን እንሄዳለን በአየር ላይ?
አይሮፕላን፣ ሄሊኮፕተር።
አንድ። ሄሊኮፕተር፣ ባንክ። ሰላም ጎበዝ ልጅ። ለባለ አራት እግር ተሽከርካሪ መኪና ካልን ለባለ ሶስት እግር ምን እንላለን? አሁን ባለ አራት እግር መኪና ነው። ባለ ሶስትስ ምን ትባላለች? ሶስት ጎማ ያላት።
ባጃጅ።
ባንክ።
እሺ ባጃጅ ይሁንልሽ። ባለ ሶስት እግር ባጃጅ። ልክ ነው ሳሚ፣ ባንክ ብሏል። እሺ ሳሚ፣ የኢትዮጵያ በቃ መጨረሻ ላይ ንጉስ የሆኑት ማን ናቸው?
አፄ ምኒልክ።
ከሳቸው በኋላ?
ቴዎድሮስ።
ከሳቸው አይደርሱ ወደዚህ አባባ መንግስቱ ከመምጣታቸው በፊት።
ኃይሌ።
እ እ እ ኃይሌ ስላሴ።
ኃይሌ።
ልክ እኮ ነህ። ትክክል ነህ። ኃይሌ ስላሴ ነው። ምን ሆነሃል አንተ? ባንክ ብሏል አማኑኤል። እንዴ እሺ በቃ በአፍሪካ ቀንድ ውስጥ ካሉ ሀገራት ቢያንስ ሶስቱን ጥቀስ። አፍሪካ ቀንድ የኢትዮጵያ ያለችበት እንደዚህ ማን ማን አለ?
ኬንያ፣ ጅቡቲ፣
ኬንያ፣ ጅቡቲ፣ ጅቡቲ ቅድም አስመራ አላልም እ አስመራ ብለናል። ምን ምን አንድ ምስራቅ ኬንያ፣ ጅቡቲ፣
ባንክ።
ኤርትራ።
ኤርትራ ልክ ነህ። ባንክ ጎበዝ ልጅ። የኢትዮጵያ ትልቁ ወንዝ ምንድን ነው? ወንዛችን ትልቅ ዝም በል ተው ሳሚ። ወንዛችን አሁን ግድብ።
አባይ ግድብ።
አባይ ባንክ። ሰላምዬ ጎበዝ። የሰው ልጅ ስንት የእግር ጣቶች አሉት?
አምስት።
የሰው ልጅ ስንት የእግር ጣቶች አሉት? ሰላምዬ ስንት አሉት? ሰዓት ሞላ። ሰላምዬ 10 እኮ 10 አትይም እንዴ? ሰዓት ሳይሞላ ምን ነው ሰላም፣ በእናትሽ አሁን ገና ገንዘብ የምናጠራቅመውን እኮ ነው።
ባንክ።
እባክህ ተው ሳሚ፣ ደግሞ አታበሳጨኝ። ሰዓት አልቋል። ሰላምዬ እያወቅሽው ታውቂዋለሽ እኮ 2000 ነበረን አይደል በባንካችን እስካሁን 1000 ብር አጠራቅመናል። 3000 ገባን እንዴ! ታዲያስ 3000 ጎበዞች፣ 3000 እንጨምራለን ገና አይደል ጆሲ?
አማን፣ በጣም ጥሩ። እንግዲህ መቼስ ምን ይደረግ፣ ቅዱስን አሰናብተናል፣ አሮንን ይዛና ሸኝተናል። ደግሞ አንዳችሁ አሁን መሄድ አለባችሁ። ህጉ ነዋን የምላርግ ጻፉሽ። ጆሲ ጻፍክ?
አዎ።
ወሳኝ ሰው ነህ አንተ። ጽፋችሁላችሁ? እሺ ጆሲ ያሳየኝ። አሁን እንዳታነሱ ሌሎቻችሁ ዝም ብል። ሳሚ ነው አይደለ? ሳም፣ አዎ ሳሚ ለማለት ገብቶኛል። ሳም አልከው፣ አቆላመጥከው፣ ጓደኛህን አቆላመጥከው። እሺ አማን ማን አሳይ? ሳሚ። እሺ ሳሚ፣ ኦ ኦ ኦ አውሩ፣ ሁላችሁም አውርዱና ሳሚ እንዳታወጣ። ሁላችሁም አውርዱ፣ ሁላችሁም አውርዱ፣ አውርዱ። እሺ ሳሚ እያሳየኝ፣ አንተ አሳየኝ፣ አሳየኛ። ምን ማለት ዮሴፍ። እሺ አውርደው። ቆይ ሳሚና ዮሴፍ ትተዋወቃላችሁ ከዚህ በፊት?
አዎ፣ የልብ ጓደኛዬ።
የልብ ጓደኛ ነው። በእውነት ደስ ስትሉ። እስቲ የልብ ጓደኛ ማለት ምን ማለት ነው? እስቲ ንገረኝ።
የልብ ጓደኛ ማለት እንደ ራስ አድርጎ የሚወደድ።
አዎ። እንደ ራስ አድርጎ የሚወደድ። እስቲ ለሳሚ ያለህን ፍቅር እስቲ ግለጥለት።
ለሳሚ ያለኝ ፍቅር ከሁሉም ጓደኞች አስበልጬ ነው የምወደው።
እሺ ሳሚስ ለጆሲ ያለ ፍቅር እንዴት ነው?
ጥሩ ነው።
እ ጥሩ ነው።
ጥሩ።
ና።
አንዳንዴ ግን አንዳንዴ ባህሪ ትንሽ
እ ያስቸግራል። ምን ንገረኝ። ቆይ ዝም በል ጆ፣ ታስቸግራለህ። ምን እያደረገ?
አንዳንዴ ጥጥር ይተናከላል።
እ ይተናኮላል።
ይተናከላል።
ተው ጆሲ ተው፣ ረፍ ኧረ እባክህ ጆሲ አትተናኮል። ተው አንተ ምን ሆነሃል? ምን ሆነሃል አንተ? ነይ ሳሚዬ፣ አንቺ በጣም ደግሞ ምንድን ነው ጁሊ ምናምን ሆነሻል። ሳመኛ ቻው።
ውድድሩ ጥሩ ነበር፣ ግን እኛ ከጓደኞቼ ጋር ተባብረን ብዙ ሰው አስወጥተናል። ግን እኔ መጨረሻ ላይ ወጥተው ሶስት ሰው ይቀራል። አሁን መገመት አልችልም ማን እንደሚወጣ። ሁለት ወንድማማቾች ስላሉ ይከብደኛል ለመገመት።
በባንካቸው 3000 ብር ያጠራቀሙት ዮሴፍ፣ ሰላምና አማኑኤል ለመጨረሻው ዙር አንድ ሰው ጥለው ለማለፍ አሁን ውድድር ያደርጋሉ። ዝግጁ ናቸው?
አዎ።
እ ሰላም ዝግጁ?
አዎ።
አቤት እናቴ፣ አንቺ እኮ በቃ እቴጌ መነን ነሽ እኮ ኩርት እንዳልሽ። አዎ ነው የምትይው የእኔ እናት። ኩራትሽ መከራ ነው። እባክሽ አትኩሪ። እሺ ጆሲ ልጀምር።
አዎ።
እሺ የአህያ ልጅ ምን ይባላል?
የአህያ ልጅ
አታውቀውም? እሺ ሰላም፣ የአህያ ልጅ ውርንጭላ።
ውርንጭላ።
ጎበዝ። ባንክ ብሏል አማን። የእንግሊዘኛ ፊደላት የመጨረሻው ፊደል ምንድን ነው? Z።
ባንክ።
ባንክ። የኢትዮጵያ ሕዝቦች በእንግሊዝኛ ሲጠሩ Ethiopian ከተባሉ የሱዳን ሕዝቦች ምን ይባላል?
የኢትዮጵያ ምንድን?
የኢትዮጵያ ሕዝቦች አለን አይደለም? ከበደ እንደ ጥያቄ እቀይረዋል። ከ1 እስከ 10 ካሉ ቁጥሮች ውስጥ odd ወይም ጎዶሎ ቁጥሮች እስቲ ጥቀስ። ከ1 እስከ 10 odd ወይም ጎዶሎ ቁጥሮች የሚባሉ።
ጎዶሎ 9።
ከዛ ከታች ጀምራ።
1 2
አይደል ጎዶሎ ነው እኮ ያልኩት።
1
1 3 1 1
3
አንድ ብቻ ጥቀስ። ከዛ
4 5 ማለት
አምስት ነው። እንደዛ ባንክ በቃ እንደዛ ትክክል ነው እኮ። እሺ ሰላምዬ፣ በዓለማችን ካሉ አህጉሮች ውስጥ ትንሹ የትኛው ነው? ትንሽ አህጉር። እሺ አህጉር ነው ያልኩት፣ አውስትራሊያ ይባላል።
ጅቡቲ።
እሺ ጆሲ፣ ከቤት ውስጥ እንስሳት ቢያንስ ሶስቱን ጥቀስ። ቤት ሶስት።
ከቤት እንስሳ ውሻ፣ ድመት፣
እሺ እሺ አንድ ውሻ፣ ድመት፣
አይጥ።
እሺ አንድ ቤት አለች እኮ እንትን ጥራጥሬ ጥሬ በላች፣ ጥራጥሬ የምትበላለች እኮ። አንድ ሰዓት ሞላ። ግን ሁለት ስለጠቀስ እሰጥሃለሁ ዶሮ። አይ ሞላ ሰላምዬ። እሺ ባንክ በቃ እሰጥሻለሁ።
ምን ያስኮርፍሻል? እንዳያችሁት ሶስቱ የቀሩት አማኑኤል፣ ሰላምና ዮሴፍ በዚህ ዙር በእንዲህ ያለ ሁኔታ ተፎካክረዋል። አሁን በባንካቸው ለተቀመጠው ገንዘብ የሚወዳደሩትን የመጨረሻ ሁለት ተፋላሚዎች የምንለይበት ሰዓት ላይ ደርሰናል። አስቀድሞ በባንካቸው 3000 ብር ነበረ። አሁን ደግሞ 800 ብር ጨመራችሁበት። በድምሩ 3800 ብር በባንካችሁ አስቀምጣችኋል። ጎበዞች ጎበዞች። ማን ይቀር? ሰላሚ። ክቡራን ተመልካቾቻችን እንደተከታተላችሁት በመጀመሪያው ዙር ላይ እነዚህ ተወዳዳሪዎች 2200 ብር አግኝተው ነበር። ባንክ ባለማለታቸው ዜሮ ገብተው ነበረ። እኔም ተበሳጭቼ ነበረ። አሁን ግን የአባይ ሚዲያ ስራ አስኪያጅ ምን አሉ? እነዚህ ልጆች መልሰዋል እኮ፣ ባንክ ነው ማለት ያልቻሉት እንጂ መልሱን እኮ አውቀውታል። ላወቀ ሰው ደግሞ መሸለም ተገቢ ነው ብለዋል። አቶ ግሩም ይባላሉ። አቶ ግሩም ይሸለሙ ብለዋል። ስለዚህ በባንካችሁ 3800 ነበረ፣ 2200 የመጀመሪያው ባንክ ያላላችሁበት እንዲጨመርላችሁ ስራ አስኪያጁ ስለወሰኑ አሁን በድምሩ የምታገኙት ገንዘብ ስንት ሆነ ማለት ነው? 6000 ብር ሆኗል። አሁን የምታገኙት ገንዘብ በድምሩ 6000 ብር ሆኗል ማለት ነው። ስለዚህ የሚቀነሰው ተቀንሶ የሚወዳደሩት ሁለት ተወዳዳሪዎች የሚወዳደሩት ለስንት ብር ነው ማለት ነው? ለ6000 ብር። በነገራችን ላይ ክቡራን ተመልካቾቻችን በማን ይቀነስ ታሪክ ትልቁን የገንዘብ መጠን የወሰዱት እነዚህ ታዳጊዎች ናቸው። 6000 ብር። ጆሲ ማን ይቀነስ? ያዝ። ምን ነው አንተ እንትን አወጣጥ ራሱ ትሂድልኝ አይነት። ኧረ እባክህ። እሺ አማን ሰላም። እሺ ሰላም አውርዱት። ሰላምዬ እስካሁን መተሽ መተሽ ልክ በሩ ላይ ስትደርሽ አላስወጡሽም? ጉድ እኮ ነው። ወደፊት ምን መሆን ነው የምትፈልጊውማ? ዶክተር። የምን ዶክተር? አጠቃላይ ሐኪም ነው? የህፃናት ሐኪም ነው የምትፈልጊው? የምንድን ነው? አጠቃላይ ሐኪም። ሰውን መርዳት ደስ ይልሻል። እሰይ የኔ ቆንጆ፣ አንቺ ምርጥ ልጅ ነሽ። ሀሳብሽ እንዲሳካ በጣም እመኝልሻለሁ። ነይ እስቲ ሰላምዬ፣ የኔ ፍቅር እደጊልኝ፣ እደጊልኝ። ስንተኛ ክፍል ነሽ? 3። ሰላምዬ አጨብጭቡላት እንጂ እንዴ!
ሐዘን አልገምትም።
እስካሁን በውድድራችን ታሪክ ከፍተኛውን ገንዘብ ለመውሰድ ዮሴፍና አማኑኤል ለመጨረሻው ዙር ደርሷል። 6000። እስካሁን ሪከርዱ 5000 ብር ነበረ። እናንተ በ1000 ብር አሻሽላችሁታል። እንደዚህ ዝንጥ ያደረገኝ ደግሞ ስታርጌት ቦሌ መድኃኔዓለም ይገኛል። ስታርጌት እናመሰግናለን። ሂዱና የወንድ ሙሉ ልብስ በምትፈልጉት ቀለም ዲዛይን፣ በምትፈልጉት size አለላችሁ። እናመሰግናለን። እሺ አማንና ዮሴፍ አንድ አይነት ማን ያለበሳችሁ አንድ አይነት ልብስ?
እናታችን።
እናታ እንዴ ወንድማማች ናችሁ እንዴ?
አዎ።
ወንዶች ናችሁ እናንተ። ጥግና ጥግ ይዛችሁ። አሃ። አሁን ከሁለታችሁ ማን የሚያሸንፍ ይመስላችኋል? 6000። ኧረ እርግጠኛ ነህ?
አዎ።
አማኑስ? እሺ መቼም ከበኩር ነው የሚጀመረው፣ ከትልቅ ነው የሚጀመረውና ከአማን ይጀምራል።
ጀምር።
በአክብሮት አይሻልም?
ይሻላል።
ጆሲ? አዎ። የበረሃው መርከብ እየተባለ የሚጠራው እንስሳ ማን?
ግመል።
ግመል። ትክክል። ጆሲ፣ በኢትዮጵያ ካላንደር መሰረት ትንሽዬዋ ወር ማን ነች?
ትንሽዬዋ የሚቀየርልኝ?
አይቀየርም። አይ ጆሲ መለያ ነው። እንዳንተ ትንሽ ወር አለች። እንዳንተ እኮ ነች፣ ትንሽ ነች። ትምህርት ቤት ልትገቡ ስትሉ የምትመጣ ትንሽ ትሙት ይቅልብ።
መጋቢት።
መጋቢት። እሺ ጳጉሜ ነች። አማን፣ በግሪጎሪያውያን የዘመን ስሌት ትንሿ ወር በፈረንጆች እሺ ትንሿ ወር ደግሞ ማን ነች?
February። ዮሴፍ፣ ፀሐይ በምስራቅ ትወጣለች፣ በምን ትጠልቃለች?
በምስራቅ ትወጣለች፣ በሰሜን።
አይደለም፣ በምዕራብ ነው እንጂ የምትጠልቀው። አማን፣ በዓለም ላይ ስንት መሰረታዊ አቅጣጫዎች አሉ?
አራት።
ምን ምን?
ሰሜን፣ ደቡብ፣ ምስራቅ፣
ምዕራብ። ትክክል ነው፣ ትክክል ነው። እሺ ዮሴፍ፣ triangle በአማርኛ ምን ይባላል?
ሶስት ጎን።
ሶስት ጎን፣ ሶስት ማዕዘን። ትክክል፣ ሰጥሃለሁ። አማኑኤል፣ የ solar system ኣችን ትልቋ ፕላኔት ማነች? ከላይ ትልቋ።
ፀሐይ።
ጁፒተር። እሺ ዮሴፍ፣ የ solar system ኣችን ትንሿ ፕላኔት ማን ትባላለች?
ማርስ። ማርስ።
ፕሉቶ። እሺ የዓለማችን ትልቁ ውቅያኖስ ማን? ትልቅ ውቅያኖስ፣ ትልቅ። ፓስፊክ። ዮሴፍ፣ የሰላም ምልክት የሆነው ቀለም ምንድን ነው?
ነጭ።
ጎበዝ፣ ነጭ ነጭ። ጎበዝ። ከተጠየቃችሁት አምስት አምስት ጥያቄ ሁለት ሁለት መልሳችሁ አሁንም እኩል ናቸው። ስለዚህ መለያ ጥያቄ እሰጣችኋለሁ። ጆሲ፣ ጥያቄ ጠይቄ ካልመለስክና አማን ከመለሰ አማን ያሸንፋል። አማን ሳይመልስ ጆሲ ከመለሰ ጆሲ ያሸንፋል። ስለዚህ መለያ አሁን ፔናልቲ።
አንድ ነው።
አንዳንድ ነው የምሰጣችሁ መለያ ስለሆነ። አማኑኤል፣ የካሜሩን ዋና ከተማ ማን ትባላለች? ቅድም የኢትዮጵያ አዲስ አበባ፣ የኤርትራ አስመራ ብለናል። የኬንያ ናይሮቢ፣ የጅቡቲ ጅቡቲ፣ የሶማሌ ሞቃዲሾ፣ ካሜሩን። እሺ ያውንዴ ትባላለች። በኢትዮጵያ calendar ውስጥ ስንት ወሮች አሉ?
12።
ወይኔ 13 ደርሰ ነበር። አይገርም? እሺ አማን፣ የአፍሪካዋ ትንሿ ሀገር ማን ትባላለች? ሲሸልስ። ዮሴፍ፣ የዓለማችን ትንሿ ሀገር ማን ትባላለች? የዓለማችን ትንሿ ሀገር፣ አንተ ትንሽ ነው እኮ የሚገርም። የዓለማችን ትንሿ ሀገር አንድ በጣም የሚታወቁ ቄስ አሉባት። ቫቲካን ትባላለች። ወተታቸውን ለመጠጥነት የምንጠቀማቸውን ሶስት እንስሳት ጥቀስ አማን።
ላም፣
ላም፣
ግመል፣
ግመል። ትክክል ነህ። አንድ ነው የሚቀረው። ሶስት መለያ ስለሆነ ሶስት። ላም፣ እሺ፣ ፍየል፣ ግመል። እሺ ዮሴፍ፣ 1 ሴንቲሜትር ስንት ሚሊ ሜትር?
1000።
10። አማን፣ የሰው ልጅ ስንት ሳምባ አለው?
ሁለት።
ሁለት። ከሰው ልጅ አካል ውስጥ ለመስማት የሚያገለግለው አካሉ ምንድን ነው?
ጆሮ።
ጆሮ። ልክ ነህ አንተ። ከሰው ልጅ አካል ውስጥ ለማየት የሚያገለግለው ምን? አይን። ከሰው ልጅ አካል ውስጥ ለመቅመስ የሚያገለግለው?
ለመቅመስ ምላስ።
ምላስ። በዓለም በርካታ ሀገራትን የያዘው አህጉር ማን ነው? በዓለም በርካታ ሀገራትን የያዘው አህጉር ማን ነው? አህጉር አለ። በአህጉር ውስጥ ሀገራት አሉ አይደለም? ለምሳሌ ላቲን አሜሪካ ብለን አርጀንቲና፣ ቦሊቪያ ምናምን ብለን እንጠራለን አይደል? ካሉት አህጉሮች ውስጥ ብዙ ሀገር ያለው ማን ነው? ሞክራ ማን?
አሜሪካ።
አፍሪካ። እሺ ምድር ስንት ጨረቃ አላት?
ምድር
ስንት ጨረቃ አላት?
አንድ።
አንድ አንድ 11 11 ጥያቄ ቀርቦላችሁ በ11ኛው ጥያቄ ነው ዮሴፍ አሸናፊ ይሆናል። 11 11 በጣም አደገኛ ውድድር ነበረ።
በእውነት የዮሴፍና የአማኑኤል ቤተሰቦች እጅግ ልትኮሩባቸው፣ በዚሁ ልትይዟቸው፣ ልታሳድጓቸው እንደሚገባ እዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ። በጣም ጎበዞች፣ ጠቅላላ እውቀታቸው በጣም ጥሩ፣ ትምህርታቸው ላይ ጎበዝ እንደሆኑ የሚያስታውቁ፣ ነገ ሀገራችን ተስፋ አድርጋ ከምትጠብቃቸው ታዳጊዎች መካከል ሁለቱ እንደሆኑ ለማየት ችለናል። እጅግ የምንወዳችሁ የአባይ ቤተሰቦች፣ ይሄ ውድድር በእንዲህ ያለ ሁኔታ ተጠናቋል። በሀገሪቱ ሕግ መሰረት፣ በኢትዮጵያ ሕግ መሰረት ለታዳጊ ሕፃናት ገንዘብ ስለማይሰጥ 6,000 ብር የሚያወጣ የትምህርት መገልገያ ቁሳቁስ ለዮሴፍ ይበረከትለታል።
ስላሸነፍኩ ደስታ ተሰምቶኛል። ላፕቶፕ የትምህርት ነገር እጠቀምበታለሁ። ልክ እንደ እኔ መጀመሪያ ተረጋግተው እንዲያሸንፉ።
እናመሰግናለን። በየቤታችሁ ሆናችሁ ይህን ውድድር ስለተከታተላችሁ፣ ጥያቄ ስለመለሳችሁ፣ ስለተዝናናችሁ ኑ ተመዝገቡ፣ ደግሞ አብራችሁን ሆኑ፣ ተሸለሙ። የዛሬው ፕሮግራማችን በዮሴፍ አሸናፊነት ተጠናቋል። የዛሬውን በዚያ በቃን። ሳምንት ከሌሎች ተወዳዳሪዎች ጋር ጠብቃችኋለሁ። ከአባይ ሚዲያ ቤተሰቦች ጋር፣ ከካሜራ ባለሙያ፣ ከመብራት፣ ከድምፅ ባለሙያዎች፣ ከፕሮግራሙ አስተባባሪ ዳይሬክተር፣ ከሁሉ staff ኦች ጋር አብሬ የምሰናበታችሁ ሸዋፈራሁ ደሳለኝ ነኝ። ሳምንቱ የሰላም፣ የጤና፣ የፍቅር እንዲሆንላችሁ እመኛለሁ። መልካም ሳምንት ይሁንላችሁ።